ባሏ ትልቅ ጉዳት ደርሶበት ሆስፒታል ውስጥ ዶክተሩ እየገፋው ይመጣል። ሚስትየው ቆማ እየጠበቀችው አምላክ ይመስገን በሕይወት ተረፍክልኝ ትልና ትስመዋለች። ከዛን ዶክተሩ አው ተርፈዋል፣ ነገር ግን ከዚህ በኋላ ቆሞ መሄድ አይችልም ብሎ ነግሯት ይሄዳል። እሷም ፈዛ ዝም ትላለች። ከዛም ባሏም ምነው ዝም አልሽ ዶክተሩ ሲነግርሽ ብሎ ይጠይቃታል። እሷም አይ ምንም ትለውና በቃ ወደ ቤት እንሂድ ብላ ይዛው ትሄድና ቤት ሲደርሱ ያልተጠበቀ ነገር ይከሰታል። ጉዳዩም በእንቅርት ላይ ጆሮ ደግፍ ይሆንባቸዋል። እቤታቸውም በባንክ ብድር ምክንያት ታሽጎ ይጠብቃቸዋል። ከዛን እሷም በንዴት ወረቀቱን ቀዳው ይሄ ያንተ ጥፋት ነው ብላ በሱ ላይ መነጫነጭ ትጀምራለች። ድክመቱን አይታ እሱም ይመልስላታል። ያን ገንዘብ የተበደርኩት ልዝናናበት አልነበረምኮ የእናቴን ሕይወት ላትርፍበት ብዬ እንጂ ብሎ ስሜታዊ ሆኖ ያስረዳታል። ከዛን እሷም በቃ እንደውም ተወው፣ ለምን ሌላ ቦታ አዲስ ሕይወት አንጀምርም ብላ ትነግረዋለች። እሱም በሷ እጅ ላይ ስላለ ምንም ማድረግ አይችልም፣ እሺ ብሏት አብረው መሄድ ይጀምራሉ። ሕፃን ልጅ ተሸክማ እየጎፋችው። ነገር ግን ባሱ ቶሎ ሊነሳ ስለነበር ሁሉም ሰዎች እየሮጡ ይገባሉ። እሷም በጣም ተናዳ ፍጠን እንጂ ብላ ትጮህበታለች። እሱም የአቅሙን ይሞክራል። ሹፌሩ ሮጦ ይመጣና ቆይ ላግዛችሁ ሲል ከዛን እሷም ከሱ ለመለየት እችን አጋጣሚ ተጠቅማ አይ እሱን ተወው ባክህ ነገም አይደርስም በዚህ ፍጥነቱ ትልና ሕፃኑን ልጅ እሱን አሽክማ ጥላው ባስ ውስጥ ትገባለች። እሷም ውስጥ ገብታ ኡፍ አሁን ነፃ ሰው ሆንኩኝ፣ ከዛ አንካሳ ሰውዬ ገንዘብም አለኝ፣ አሁን ሕይወቴ ሰላም ናት ትላለች። ከዛን ከዓመታት በኋላ ያ ሕፃን ልጅ አድጎ ከአባቱ ጋር ሆኖ እንደ Iron Man character ለአባቱ ያሳያል power እንዳለው ምናምን። ከዛን የሆነ ጩኸትም ይሰማል። የሆነች ሴት የመኪና ኮፈን ውስጥ ገብታ ሲያያት ሮጦ ሄዶ መኪናውንም አስቁሞ እሷንም ያስወጣታል ከዛ ውስጥ። እሷም ደስ ብሏት አመሰግናለሁ፣ እኔስ ምን ልርዳክ ስትለው ልጁም እጇን ይዞ ይሄዳል ወደ አባትየው፣ እሱን እርጂው ብሎ ይነግራታል። እሷም ስትጠይቀው paralyzed እንደሆነ ይነግራታል። እሷም በጣም ትገረምና የሚገርም አጋጣሚ ነው፣ እኔም የ paralyzed ዶክተር ነኝ አክምሃለው ብላው የምትሰራበት ሆስፒታል ይዛው ሄዳ ማከም ትጀምራለች። ቀስ በቀስ የአካል እንቅስቃሴም እያረገችለት እሱም እየተሻለው ይመጣል። ከቆይታም አንጻር ፍቅር ፍቅርም ይጫወታሉ። ከዛን እሱም በልምድ እዛው ተቀጥሮ መስራት ይጀምራል። ከዛን እሷም የድንገተኛ ክፍል ውስጥ ሰው ገብተዋል ብላ እሱን ጠርታው ሲሄዱ ያልተጠበቀ ነገር ሚስትየው በሄደችበት ባስ አደጋ ደርሶባት እያለቀሰች ሲያያት ይደነግጣል። እባክህ ይቅር በለኝ እና እርዳኝ ትለዋለች። እሱም አልሰማሽም ብሎ ጥሏት ይወጣል። አንዳንዴ ነገሮች ሊገለባበጡ ስለሚችል ጠንቀቅ እያልን ወገን። እና ደግሞ YouTube channel ገብታችሁ subscribe አርጉ፣ ምክንያቱም ቀድሜ የምለቀው እዛ ነው፣ ቶሎ ይደርሳችኋል። አመሰግናለሁ።